ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ ወዶና ፈቅዶ እስካሁኗ ሰዓት ባደረሰን በኃያሉ በልዑል እግዚአብሔር ስም ፍጹም ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን እስከ ይህን ሰዓት ደረሳችሁ? አሜን። የአምላካችን የቅዱስ እግዚአብሔር ስሙ ከምድር እስከ አርያም ድረስ ከፍ ከፍ ያለና የተመሰገነ ይሁን። አትለይምና እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ በፍጥረታት አንደበት ሁሉ የተመሰገነች የተወደሰች ትሁን። እግዚአብሔር ቢወድና ቢፈቅድ ዛሬ ምስጢረ ጥምቀትን እንማማራለን። ያው እንደሚታወቀው አምስቱ አዕማደ ምስጢራትን ነው እያየን ያለ ነው። ከዚህ በፊት በነበሩት ክፍለ ጊዜያት ሁለቱን ምስጢራት ተመልክተናል። ምስጢረ ሥላሴንና ምስጢረ ሥጋዌን በሰፊው በተለያዩ ክፍሎች ለመመልከት ሞክረናል። ዛሬ ደግሞ ምስጢረ ጥምቀትን ነው የምንማማር። ከዛ ደግሞ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን እያል አምስቱ አዕማደ ምስጢራትን በሂደት የምንመለከት ይሆናል። እንግዲህ ዛሬ የምናየው ምስጢር አምነንና አውቀን ብቻ ዝም የምንለው ምስጢር ሳይሆን ካመን በኋላ አምነን የምናከናውነው አምነን የምንፈጽመው የምስጢር አይነት ነው። በተለይ ምስጢረ ጥምቀትና ምስጢረ ቁርባን ካመን በኋላ የምንፈጽማቸው ምስጢራት ናቸው። አምነን የምንፈጽማቸው ምስጢራት ናቸው። ከዚህ በፊት ያየናቸው ሁለቱ ምስጢራት ምስጢረ ሥላሴና ምስጢረ ሥጋዌ ማመናችን እንደ ድህነት የሚቆጠርባቸው ምስጢራት ናቸው። ያ ማለት ካመን ከተማር ካወቅን በኋላ እንተግብራቸው ልንላቸው የማንችላቸው ምስጢራት ናቸው። ነገር ግን ምስጢረ ጥምቀት አምነን ካመን በኋላ የምንፈጽመው የምስጢር አይነት ነው። እንግዲህ ይሄ ምስጢረ ጥምቀት የምንለው ከአምስቱ አዕማደ ምስጢራትም ከሰባቱ ምስጢራተ ቤተ ክርስቲያን ውስጥም የሚካተት የምስጢር አይነት ነው። እንግዲህ የጥምቀትን ትርጉም በምንመለከትበት ሰዓት ጥምቀት ማለት ይሄ መነሻው ማለት ነው። አጥመቀ ከሚለው የግዕዝ ግስ ነው የወጣው። አጥመቀ ይሄ መነሻውን ጥንት የት መጣውን ነው የምናየው። አጥመቀ ከሚለው የግዕዝ ግስ ነው የወጣው። ትርጉሙ ማጥመቅ፣ መጠመቅ፣ መነከር፣ በውሃ ውስጥ ብቅ ጥልቅ ማለት ማለት ነው። ይሄ ነው እንግዲህ መጠመቅ ማለት። ይሄ ጥምቀት የጥምቀት ትርጉሙ ነው ማለት ነው። የት መጣው መነሻ ትርጉሙ ነው ማለት ነው። እንግዲህ ከራስ ፀጉር እስከ እግር ጥፍር ድረስ በተጸለየበት ውሃ ወይም ማየገቦ ውስጥ በስላሴ ስም መጥለቅ መዘፈቅ ማለት ነው። እንግዲህ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጥምቀት በመርጨት አይፈጸምም። ጥምቀት በመርጨት አይፈጸምም። ከእግር ጥፍር እስከ ራስ ፀጉር ድረስ ሙሉ አካል መነከር አለበት። የመጠመቅ ሂደቱም 3 ጊዜ ብቅ ጥልቅ በማለት በውሃ ውስጥ ማለት ነው የሚፈጸም የምስጢር አይነት ነው። ስለዚህ ምስጢረ ጥምቀት እሱ ነው። በስላሴ ስም መጥለቅ መዘፈቅ ማለት ነው። እንግዲህ ምስጢረ ጥምቀት የምስጢራት ሁሉ መግቢያ በር ነው። እንግዲህ በጣም ብዙ ምስጢራት አሉ። በተለይ ደግሞ ከሰባቱ ምስጢራት የቤተ ክርስቲያን ውስጥ አንዱ እንደመሆኑ ሌሎቹ ምስጢራት ከመፈጸማችን በፊት አስቀድመን ልንፈጽመው የሚገባ የምስጢር አይነት ነው። በጣም መሰረታዊ የሆኑ ምስጢራት አሉ። ለመዳናችን መሰረታዊ የሆኑ ምስጢራት ከማመን በኋላ መፈጸም ያለብን ምስጢራት፣ ለምሳሌ ምስጢረ ጥምቀት የመጀመሪያው ነው። ምስጢረ ሜሮን አለ፣ ምስጢረ ቁርባን አለ። እንደገና ደግሞ ለመዳን መልካም ስራ አለ። በተቀበሉት ጸጋ መጽናትና መንፈሳዊ ተጋድሎ፣ እነዚህ ሁሉ አሉ። እነዚህን አንድ ሰው ለመዳን ማድረግ ያለበት ነገር ነው እነዚህ ሁሉ ምስጢራት። ስለዚህ ምስጢረ ጥምቀት ሌሎቹ ምስጢራት ከመፈጸማችን በፊት አስቀድመን ልንፈጽመው የሚገባ ምስጢር ነው ማለት ነው። ለምሳሌ ምስጢረ ሜሮን ከመፈጸሙ አስቀድሞ አንድ ሰው ምስጢረ ጥምቀትን ሊፈጽም ይገባል። አንድ ሰው ምስጢረ ጥምቀት ሳይፈጸምለት ምስጢረ ቁርባን መፈጸም አይችልም። አንድ ሰው መልካም ስራ ቢያደርግ፣ በተቀበለው ጸጋ ቢጸና፣ መንፈሳዊ ተጋድሎ ቢያደርግ ካልተጠመቀ፣ በበሩ ካልገባ ዋጋ አይኖረውም ማለት ነው። ስለዚህ ምስጢረ ጥምቀት የምስጢራት ሁሉ መግቢያ በር ያሰኘውም ይሄ ነው። በራቸው ነው፣ በራቸው ነው። እንግዲህ አጀማመሩን በምናይበት ሰዓት የጥምቀት አጀማመር አማናዊውን ጥምቀት የጀመረው እንግዲህ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን በፈለገ ዮርዳኖስ በእደ ዮሐንስ በ30 ዘመኑ ተጠምቆ ስርዓተ ጥምቀትን መስርቶልናል፣ ሰርቶልናል፣ ሰጥቶናል፣ ባርኮ ቀድሶ። ስለዚህ የመጀመሪያው ተጠማቂ በሐዲስ ኪዳን ጥምቀትን ባርኮ ጥምቀትን ቀድሶ ለሰው ልጆች የሰጠው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። በፈለገ ዮርዳኖስ ተጠምቋል። በእደ ዮሐንስ በዮሐንስ እጅ ተጠምቋል። የተጠመቀውም በ30 ዘመኑ ነው። በ30 ዘመኑ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ጥምቀትን እንደመሰረተው ማወቅ ያስፈልጋል ማለት ነው። እንግዲህ ጌታችን ለምን ተጠመቀ? ለምንድን ነው ጌታችን የተጠመቀው ብለን መጠየቅ ይገባናል። ምክንያቱም ጌታችን ልጅነትን እንደኛ ለማግኘት አይደለም። እኛ ከምንጠመቅባቸው ምክንያቶች ውስጥ አንዱ የእግዚአብሔር ልጅ ለመባል የእግዚአብሔር ልጅ ለመሆን ነው የምንጠመቀው። እግዚአብሔር የእግዚአብሔር ልጅ ለመሆን ተጠመቀ እንዳንል ክርስቶስ አስቀድሞ የእግዚአብሔር የባህሪ ልጁ ነው። እኛ ደግሞ ሌላኛው የምንጠመቅበት ምክንያት ለስርየተ ኃጢአት ነው፣ ኃጢአትን ለማስተስረይ። ስለዚህ ኃጢአቱ እንዲሰረይለት ነው እንዳንል እሱ ንጹሐ ባህሪ የሆነ አምላክ ነው፣ ኃጢአት የለበትም። ምክንያቱም ለማዳን ነው የመጣው። እኛን ሲያድን ደግሞ እሱ ንጹሐ ባህሪ ሆኖ እኛን ንጹሕ ሊያደርግ ነው የመጣው። ንጹሕ ባይሆንማ እኛም አንድንም ነበረ። ምክንያቱም ንጹሕ ያልሆነ ማንም ሊያድነን አይችልም። ንጹሐ ባህሪ መሆን አለበት። የሚያድነው አካል ንጹሐ ባህሪ መሆን አለበት። ስለዚህ ንጹሐ ባህሪ ከሆነ ኃጢአት ከሌለበት የእግዚአብሔር ልጅ ለመሆን ካልሆነ ታዲያ ለምንድን ነው ክርስቶስ የተጠመቀው ብለን ስንጠይቅ የተለያዩ ምክንያቶችን መዘርዘር እንችላለን። የመጀመሪያው የተነገረውን ትንቢት የተመሰለውን ምሳሌ ለመፈጸም ነው። አስቀድሞ ቅዱስ ዳዊት በመዝሙሩ መዝሙር 114 ቁጥር 3 ላይ ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላው ተመለሰ ይላል። ስለዚህ ባህር አየች፣ ያቺ ባህር ያቺ የሸሸችዋ ባህር ዮርዳኖስ ነች። የጌታችን መጠመቅ አልችል ብላ እንግዳ ነገር ሆኖባት ወደ ኋላ ተመልሳ ነበር፣ ባህሩ ራሱ ማለት ነው። ስለዚህ ይሄ ትንቢት አለ። ቅዱስ ዳዊት የነበረው ክርስቶስ ከመወለዱ ከብዙ ዓመታት በፊት ነበረ የነበረው። ቅዱስ ዳዊት ግን ይህን ትንቢት ተናግሮታል። በትንቢት መነጽርነት ተመልክቶ ክርስቶስ በማየ ዮርዳኖስ በእደ ዮሐንስ እንደሚጠመቅ አይቶ ይህን ቃል ተናግሯል። ይህን ቃል ያናገረው ደግሞ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ምክንያቱም ጥንቱን ነበረ። ከባህሪ አባቱ ከአብ ጋር እግዚአብሔር ወልድ ስለነበረ፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር እግዚአብሔር ወልድ ስለነበረ አስቀድሞ ይህን ትንቢት ቅዱስ ዳዊትን ያናገረው ራሱ ነው። ራሱ ያናገረውን ትንቢት ደግሞ መፈጸም አለበት። ስለዚህ የተነገረው ትንቢት ይፈጸም ዘንድ በማየ ዮርዳኖስ በፈለገ ዮርዳኖስ በእደ ዮሐንስ መጠመቁ ግድ ነበረ ማለት ነው። ስለዚህ ጌታችን የመጀመሪያው የተጠመቀበት ምክንያት ይሄ ነው። የተነገረውን ትንቢት የተመሰለውን ምሳሌ ለመፈጸም ክርስቶስ ተጠምቋል ማለት ነው። ሁለተኛው ጌታችን ለምን ተጠመቀ የሚለው መልስ አንድነቱንና ሶስትነቱን ለመግለጽ ነው። አንድነቱንና ሶስትነቱን ለመግለጽ ነው። እንግዲህ አንድነቱና ሶስትነቱ በግልጽ በገሃድ የተገለጸው በነገራችን ላይ በሐዲስ ኪዳን ነው። ምስጢረ ሥላሴ ትምህርታችን ላይ እንደተመለከትነው በሂደት ነው ምስጢረ ሥላሴ የተገለጸው። ምክንያቱም በብሉይ ኪዳን አልተገለጸም። በብሉይ ኪዳን ምናልባትም አንድ እግዚአብሔር ሶስት አካላት በአካል ሶስት በመለኮት አንድ የሚለው ትምህርት ቢገለጽ ኖሮ ሶስት በአካል ሶስት የሚለውን ትምህርት ትተው ሶስት አማልክት ብለው የብሉይ ኪዳን ሰዎች እንዳያመልኩና በተለያዩ ምክንያቶች በብሉይ ኪዳን አልተገለጸም። ያው እነሱ ጥምቀት ተባርካ ክርስቶስ ባርኮ ስላልሰጠና ልጅነትም ስለማይገኝ ያን ያህል በአብ በወልድ በመንፈስ ቅዱስ ማመኑም አስፈላጊነቱ ያን ያህል ስለሆነ በብሉይ ኪዳን አልተገለጸም። አልተገለጸም ማለታችን ግን የተለያዩ ነቢያት አንድነቱን ሶስትነቱን አያውቁም ማለት አይደለም። ለተለያዩ ሰዎች፣ ለተለያዩ ነቢያት፣ ለተለያዩ የእግዚአብሔር ባለሟሎች እግዚአብሔር በሚያውቀው ገልጾላቸዋል። ግን በገሃድ የተገለጸው በሐዲስ ኪዳን ነው። በሐዲስ ኪዳን ነው እና ክርስቶስ ሲጠመቅ አንድነቱና ሶስትነቱ በግልጽ ተገልጧል። አብ በደመና ሆኖ ምን አለ? ድምፁን ሰጠ። ዝንቱ ውእቱ ወልድየ ዘያፈቅር ብሎ የምወደው የማፈቅረው ልጄ እርሱ ነው፣ እሱን ስሙት ሲል እግዚአብሔር አብ በደመና በሰማይ ሆኖ ተናገረ። እግዚአብሔር ወልድ ራሱ ሲጠመቅ፣ እግዚአብሔር መንፈስ ቅዱስ ደግሞ በርግብ አምሳል ሲወርድ ታይቷል። ማቴዎስ ወንጌል ምዕራፍ 3 ቁጥር 16 እስከ 17 ስታነቡ ይሄን ታገኛላችሁ። ይሄን ታገኛላችሁ። ስለዚህ አንድነቱ ሶስትነቱ የተገለጸበት ነው ማለት ነው። ይሄ በፈለገ ዮርዳኖስ። ስለዚህ ጌታችን የተጠመቀው አንድም እሱ ነው ማለት ነው። ሶስተኛው ጌታችን የተጠመቀበት ምክንያት ጥምቀትን ለኛ ባርኮ ለመስጠት ነው። ባርኮ ለመስጠት፣ ለኛ አርአያ ሊሆን፣ ምሳሌ ሊሆን፣ ከክርስቶስ በኋላ የሚነሱ ሰዎች ሁሉ እንዲጠመቁ እሱ አርአያ ሆነን መሰረትን መሰረተልን፣ ሰራልን፣ ስርዓትን ሰራልን። ስለዚህ ጥምቀትን ለእኛ ባርኮ ለመስጠት አንድ ሰው ከዛ በኋላ በተጸለየበት ውሃ ገብቶ ሲጠመቅ የእግዚአብሔር ልጅ እንደሚባል ሰው ሁሉ እንዲጠመቅና የእግዚአብሔር ልጅ እንዲሆን እግዚአብሔር አስቀድሞ እሱ ስርዓቱን ሰራልን። ስርዓቱን ሰራልን። ጌታችን የተጠመቀው ለእርሱ የሚጠቅመው ነገር ኖሮ ሳይሆን ለእኛ አብነት ለመሆን ነው። በአጠቃላይ ለእኛ አብነት ለመሆን ነው። አብ የምወደው ልጅ እንዳለው ስትጠመቁ የሥላሴ ልጅነትን ታገኛላችሁ ሲልን ነው። እግዚአብሔር አብ በደመና ሆኖ የምወደው ልጅ እሱ ነው፣ እሱን ስሙት እንዳለ እኛም ስንጠመቅ የሥላሴ ልጅ እንደምንባል እግዚአብሔር ሲያሳየን ነው። ስለዚህ ባርኮ ሰጠን ማለት ነው። ባርኮ ሰጠን። ይሄ አንዱ ምክንያት ነው ማለት ነው። ሌላው እና አራተኛው ጌታችን የተጠመቀበት ዋና ምክንያት ጠላት ዲያብሎስ የጣለውን የዕዳ ደብዳቤያችንን ለመደምሰስ ነው። ለመደምሰስ አስቀድሞ ዲያብሎስ በሁለት ቅጅ የተጻፈ ደብዳቤ ከአዳምና ከሔዋን ተቀብሎ ነበረ። አዳምና ሔዋን በእሱ ምክንያት በፈጣሪ ላይ ያላቸውን እምነት ትተው ሰይጣንን አምነው እግዚአብሔርን ያህል ጌታ ገነትን ያህል ቦታ ካጡ በኋላ ይሄን የተፈረደባችሁን ፍርድ መከራውን እንዳቀልላችሁ ደብዳቤ ጽፋችሁ ስጡኝ፣ ለእኔ ተገዢ መሆናችሁን የሚያሳይ ደብዳቤ ጽፋችሁ ስጡኝ ብሏቸው ነበረ። ከዛም ምን ብሎ ተቀበላቸው? አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ። አዳም የዲያብሎስ የወንድ አገልጋይ፣ ሔዋን የዲያብሎስ የሴት አገልጋይ የሚል ቅጅ በሁለት ቅጅ አጽፎ ተቀበላቸው። ይሄን ቅጅም አንዱን በዮርዳኖስ ጥሎት ነበረ፣ አንዱን ደግሞ በሲኦል ደብቆት ነበረ። ስለዚህ ክርስቶስ የተጠመቀው ጠላት ዲያብሎስ የጣለውን የዕዳ ደብዳቤያችንን ለመደምሰስ ነው ማለታችን በዚያ በዮርዳኖስ የደበቀውን ያን ደብዳቤ ክርስቶስ ሲጠመቅ በእግሩ ተረግጦ በአምላክነቱ አቅልጦ ደምስሶታል ማለት ነው። ያን የዕዳ ደብዳቤ ደምስሶታል። በሲኦል የደበቀውን የዕዳ ደብዳቤ ደግሞ ክርስቶስ በዕለተ ዓርብ ነፍሱ ከስጋው በተለየች ሰዓት ስጋ ወደ መቃብር ሲሄድ ነፍሱ ደግሞ ወደ ሲኦል ሂዳ ነፍሳትን በሙሉ ነፃ ወጣለች። በሲኦል የተጣለውን ደብዳቤ ደግሞ ያኔ ደምስሶታል ማለት ነው። ያኔ ደምስሶታል። ለዚህ ነው ቅዱስ ጳውሎስ ቆላስይስ 2:16 ላይ በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው የሚለው። በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው። በትእዛዛት የተጻፈው የዕዳ ጽሕፈት የትኛው ነው? ቅድም እንደተነጋገርነው አዳምና ሔዋንን የተቀበላቸው ያ አዳም ገብሩ ለዲያብሎስ ሔዋን ለአመቱ ለዲያብሎስ የሚለው ያ ደብዳቤ የዕዳ ደብዳቤ ማለት ነው። ያን ጽሕፈት ደመሰሰው ይለናል ሐዋርያው ቅዱስ ጳውሎስ። ስለዚህ ጠላት ዲያብሎስ የጣለውን ያን የዕዳ ደብዳቤያችንን ለመደምሰስ ክርስቶስ ተጠምቋል። ክርስቶስ ተጠምቋል። ሌላው ክርስቶስ የተጠመቀበት ምክንያት እንዴት፣ በማንና የት መጠመቅ እንዳለብን ሊያስተምረን ነው። እንዴት፣ በማንና የት መጠመቅ እንዳለብን ሊያስተምረን። ያ ማለት እንዴት የሚለውን እርቃናችንን ሆነን በውሃ መጠመቅ እንዳለብን። የመጀመሪያው እርቃናችን ሆነን አንድ ሰው ክርስቶስን ለብሳችኋል እንዳለ ሐዋርያው ቅዱስ ጳውሎስ ክርስቶስን ለመልበስ ያን አሮጌውን ሰውነት ለማውለቅ ምሳሌ የሆነው ዘንድ ሙሉ ልብሱን አውልቆ እርቃኑን ነው የሚጠመቀው። እርቃኑን ነው የሚጠመቀው። ልክ ምዕራባውያን እንደሚያጠምቁት ልብሱን ለብሶ ራሱን ብቻ የሚጠመቅ አይደለም። ወይም ደግሞ በመርጨት ጥምቀትን የሚፈጽም አይደለም። ጥምቀት የሚፈጸምለት እንደዛ ባለ ሁኔታ አይደለም። ሙሉ ልብሱን አውልቆ ከእግር ጥፍሩ እስከ ራስ ፀጉሩ ድረስ ውሃ እየፈሰሰበት 3 ጊዜ ብቅ ጥልቅ እያለ ይጠመቃል። እና እርቃኑን መሆን እንዳለበት ክርስቶስ ሊያስተምረን በአካል እርቃኑን ተጠምቆ አሳየን። እንደገና ደግሞ በውሃ መጠመቅ እንዳለብን ክርስቶስ የተጠመቀው በውሃ ነው፣ በውሃ ነው። እናንተም በውሃ ተጠመቁ ሲል በውሃ መጠመቅ እንዳለብን ሊሰራልን እሱን ነው። ይሄ እንዴት መጠመቅ እንዳለብን አስተማረን። በማን መጠመቅ እንዳለብንም አስተማረን። በኦርቶዶክሳዊ ካህን መጠመቅ እንዳለብን አስተማረን። የት መጠመቅ እንዳለብንም አስተማረን። ተጠማቂው ካህኑ ወዳለበት ወደ ቤተ ክርስቲያን ይመጣል እንጂ ካህኑ ወደ ተጠማቂው አይሄድም። ስለዚህ መጥምቀ መለኮት ቅዱስ ዮሐንስን ካህን አድርጎ ራሱ ደግሞ ልክ እንደ አንድ ምዕመን ራሱን ቆጥሮ ተጠማቂ አድርጎ እሱ ራሱ ሊጠመቅ ወደ ዮሐንስ ሄደ። የሰማይና የምድር ፈጣሪ፣ የዚህ ዓለም ሁሉ ፈጣሪ፣ የዚህ ዓለም ገዢ፣ በመጨረሻው ዕለት ይህን ዓለም የሚያሳልፍ ጌታ አጥምቀኝ ብሎ ወደ ቅዱስ ዮሐንስ ሄደ። ወደ ቅዱስ ዮሐንስ ሄደ። እዚህ ጋር አንደኛ ትህትናውን እናደንቃለን። ሂዶ አጥምቀኝ ማለቱ። ቅዱስ ዮሐንስም እኮ መልሶለታል። ጌታ ሆይ እኔ በአንተ ልጠመቅ ያስፈልገኛል፣ አንተ እኔን አጥምቀኝ ትላለህን ብሎታል። እና ትህትናውን የጌታችን ትህትናውን ለማሳየትም አንዱ ምክንያት ነው ይሄ። ስለዚህ ዛሬ ምናልባትም ቅዱስ ዮሐንስ ወደ ጌታችን ሄዶ አጥምቆት ቢሆን ኖሮ ተጠማቂዎች፣ ዛሬ ላይ ያሉ ተጠማቂዎች ካህኖቹ መጥተው ያጥምቁን ባሉ ነበረ። ነገር ግን ተጠማቂው ካህኑ ወዳለበት ወደ ቤተክርስቲያን ሄዶ እንዲጠመቅ አንዱ ስርዓት ሰርቷል ማለት ነው እዚህ ጋር። ስለዚህ እግዚአብሔር ቤተሰቦች እንዴት በማንና የት መጠመቅ እንዳለብን ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ስርዓት ሰርቶልናል ማለት ነው። ስርዓት ሰርቶልናል። ይሄ እንግዲህ ጌታችን ለምን ተጠመቀ የሚለው ነው። ሌላው እዚሁ ጋር የሚነሳው በውሃ ነው ጌታችን የተጠመቀው። በውሃ ነው ጌታችን የተጠመቀው። ጌታችን ለምንድን ነው በውሃ የተጠመቀ የሚለውን እናያለን። ሌላ መጠመቅ የሚችልበት ሌላ መጠመቂያ ነገር የለም ወይ? ስለዚህ በውሃ ያደረገበት ራሱ ምክንያት አለው። እሱ ምንድነው ካል የመጀመሪያው ውሃ በየትም ቦታ ስለሚገኝ ነው። ሰዎች በቀላሉ ተጠምቀው ልጅነትን አግኝተው መንግስቱን እንዲወርሱ ክርስቶስ በውሃ ተጠምቋል። ጥምቀትን በውሃ መስርቷል። ምናልባትም ክርስቶስ እኮ ሌላ በጣም ውድ የሆኑ በቀላሉ የማይገኙ ነገሮች በእነሱ መጠመቅ የሚችል ነበረ። ለምሳሌ በማር ለምን አልተጠመቀም? ለምሳሌ በወተት እግዚአብሔር ለምን አልተጠመቀም? ለምሳሌ በሌሎች ውድ በምንላቸው ፈሳሽ ነገሮች ለምን አልተጠመቀም ክርስቶስ? ምክንያቱም አሁን የጠቀስናቸው እነዚህ በማንኛውም ቦታ አይገኙም። ማንኛውም ሰው ሊያገኛቸው አይችልም። ውሃ ግን በየትም ቦታ ይገኛል። በየትም ቦታ ይገኛል። ሰዎች በቀላሉ ተጠምቀው በውሃ ተጠምቀው ልጅነትን አግኝተው መንግስቱን እንዲወርሱ ዋና ምክንያቱ ነው ማለት ነው። ዋና ምክንያቱ ነው። ሌላው ውሃ የደረቁ እጽዋትን እንደሚያለመልም ምዕመናን ተጠምቀው ልምላሜ ነፍስን እንዲያገኙ ነው። ይህ አንድ ምሳሌ ሆኖ የደረቁ እጽዋትን ውሃ እንደሚያለመልም ምዕመናንም ተጠምቀው ልምላሜ ነፍስ ያገኛሉ። ልምላሜ ነፍስ ያገኛሉ። ስለዚህ በውሃ ያልተጠመቀ ሰው ልምላሜ ነፍስ አያገኝም ማለት ነው። የምስጢራት ሁሉ መግቢያ በራቸው ጥምቀት ስለሆነ ያልተጠመቀ ሰው ነፍሱ አትለመልምም፣ ትጠወልጋለች፣ ትደርቃለች። ነገር ግን በጥምቀት የእግዚአብሔር ልጅ የተባለ ሰው ልምላሜ ነፍስ ያገኛል። ይሄ ሌላኛው ምክንያት ነው ማለት ነው። ሌላው ክርስቶስ በውሃ የተጠመቀበትና ጥምቀትን በውሃ የመሰረተበት ሶስተኛው ምክንያት ውሃ ከእድፍ እንደሚያነጻ ምዕመናንም ተጠምቀው ከኃጢአት እንደሚነጹ ለማሳየት ነው። እንደሚነጹ ለማሳየት ነው።
ውሃ ከእድፍ ሁሉ ያነጻል። ያደፈን ልብስ እናጠራበታለን። ያደፈን ሰውነታችን ገላችን ታጥበን ንጹህ እንሆንበታለን። ውሃ የተለያዩ ቆሻሻ እቃዎችን አጥበን እናጠራበታለን። ልክ እንደዛ ሁሉ ምዕመናንም ተጠምቀው ከኃጢአት ይነጻሉ። ምክንያቱም አንዱ ከምስጢረ ጥምቀት አስፈላጊነት አንዱ ከጠቀሜታዎቹ ውስጥ አንዱ ስርየተ ኃጢአትን መስጠት ነው። ስርየተ ኃጢአትን መስጠት ነው። ስለዚህ ይሄ ሌላኛው ምክንያት ነው። ሌላው ውሃ እሳትን እንደሚያጠፋ፣ ውሃ እሳትን ያጠፋል። የሆነ የሚነድ እሳት ላይ ወስዳችሁ ውሃ ብትረበርቡት መጥፋቱ አይቀሬ ነው። ስለዚህ ውሃ እሳትን እንደሚያጠፋ ምዕመናንም ተጠምቀው ከገሃነመ እሳት እንዲድኑ ነው። ከገሃነመ እሳት እንዲድኑ ስርዓትን መስርቶልናል። ክርስቶስ በውሃ ተጠምቋል። ሰዎችም ሲጠመቁ በውሃ እንዲጠመቁ ስርዓት አድርጎ ክርስቶስ ሰርቶልናል ማለት ነው። ሌላው ጌታችን ለምንድን ነው በዮርዳኖስ የተጠመቀው? ካልጠፋ ሌላ ባህር፣ ካልጠፋ ሌላ ወንዝ ዮርዳኖስን ለምንድን ነው የመረጠው የሚል ጥያቄ መነሳቱ አይቀርም። ስለዚህ ይህ ጥያቄ ከተነሳ የመጀመሪያው ምላሽ ምንድን ነው? በቅዱስ ዳዊት የተነገረውን ትንቢት ለመፈጸም ነው። ቅድም እንደነገርኳችሁ ክርስቶስ የተጠመቀበት አንዱና ዋናው ምክንያት የተነገረውን ትንቢት ለመፈጸም ብለን ነበረ። ያ ትንቢት ምንድነው? መዝሙር 114 ቁጥር 3 ላይ ያለው ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላው ተመለሰ ይለናል ቅዱስ ዳዊት። ስለዚህ ይህን ትንቢት መፈጸም ነበረበት። ስለዚህ ዮርዳኖስ ብሎ ባህሩን የሚጠመቅበትን ባህር አስቀድሞ በነቢያት አስነግሮ ስለነበረ ይህን ራሱ ያናገረውን ትንቢት ደግሞ ራሱ መፈጸም ነበረበት። ስለዚህ ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላው ተመለሰ እንደሚለው ክርስቶስ ሲጠመቅ ዮርዳኖስ የአምላኳን መቻል መያዝ አቅቷት ወደ ኋላ እያፈገፈገች ስትመለስ በመጽሐፍ ቅዱስ ተጽፏል። ስለዚህ በዮርዳኖስ የተጠመቀበት አንዱ ምክንያት ይሄ ነው ማለት ነው። ሌላው ዲያብሎስ በዮርዳኖስ የጣለውን የዕዳ ደብዳቤያችንን በእግሩ ጠርቆ ለመደምሰስ ነው። ቅድም እንደነገርኳችሁ በዮርዳኖስ አንዱን ደብዳቤ ሰይጣን የጣለው በዮርዳኖስ ነበረ። አንዱን በሲኦል አንዱን በዮርዳኖስ። በሲኦል ያለውን በዕለተ ዓርብ ስጋው ወደ መቃብር ሲወርድ ነፍሱ ወደ ሲኦል ወርዳ ያን ደብዳቤ የተጣለውን ደብዳቤ ደምስሶታል ማለት ነው ክርስቶስ በነፍሱ። በዮርዳኖስ የጣለውን ደግሞ በእግሩ ተረግጦ በአምላክነቱ አቅልጦ ሲጠመቅ በሚጠመቅበት ሰዓት ደምስሶታል ማለት ነው። ስለዚህ በዮርዳኖስ የጣለውን የዕዳ ደብዳቤ በእግሩ ጠርቆ ለመደምሰስ ጌታችን በዮርዳኖስ ተጠምቋል ማለት ነው። ሌላው ጌታችን መቼ ነው የተጠመቀው? የተጠመቀበት ዓመት፣ የተጠመቀበት ወር፣ ቀን፣ ዕለት እነዚህን የመሳሰሉ ነገሮች ሰዓቱንም ጨምሮ ብዙ ጊዜ ይነገራልና ጌታችን የተጠመቀው በቤተ ክርስቲያናችን አስተምህሮ ከእመቤታችን በተወለደ በ30 ዘመኑ ነው። ዘመኑ ዘመነ ማርቆስ ነው። ጥር 11 ቀን ማክሰኞ፣ ዕለቱ ደግሞ ማክሰኞ ነው። ሌሊት 10 ሰዓት ላይ እንደተጠመቀ የቤተክርስቲያናችን አስተምህሮ የቤተክርስቲያናችን ሊቃውንት ያስተምራሉ ማለት ነው። ስለዚህ ዘመኑ ዘመነ ማርቆስ ነው ማለት ነው። ወርሁ ጥር ነው ማለት ነው። ቀኑ 11፣ ዕለቱ ማክሰኞ፣ ሰዓቱ ሌሊት 10 ሰዓት ነው ማለት ነው። ሰዓቱ ሌሊት 10 ሰዓት። ለምንድን ነው ሌሊት 10 ሰዓት የተጠመቀው? ለምን በቀን አልተጠመቀም? ጥምቀቱን እንዴት ሌሊት አደረገው? የሚል ጥያቄም ሊነሳ ይችላል። ስለዚህ የእግዚአብሔር ቤተሰቦች በዋናነት እግዚአብሔር ጥምቀቱን በሌሊት ያደረገበት ምክንያት መንፈስ ቅዱስ በርግብ አምሳል በእግዚአብሔር ወልድ ራስ ላይ አርፎ ነበረ። በቀን ወፎቹ አሉ፣ ባህሩን ይዞራሉ። ባህሩን ዞረው ዞረው ምናልባትም በባህሩ ላይ የሚያርፉበት ቦታ ሲያጡ በሚጠመቀው አካል ላይ ሊወርዱ ይችሉ ነበር። ሌሊት ግን የሚንቀሳቀስ ወፍ የለም። ስለዚህ መንፈስ ቅዱስ በርግብ አምሳል ሲወርድ አይተው ማረፊያ ያጣች ወፍ አረፈችበት እንጂ መንፈስ ቅዱስ አይደለም ብለው የሚነሱ መናፍቃን ምላሽ እንዲያጡ እነሱን ምላሽ ለማሳጣት ክርስቶስ አስቀድሞ ሌሊት 10 ሰዓት ላይ ተጠምቋል ማለት ነው። ሌሊት 10 ሰዓት ላይ ተጠምቋል።
ምክንያቱም በሌሊት ወፍ አይንቀሳቀስም። መንፈስ ቅዱስ ካልሆነ በቀር በዛ ሰዓት ላይ መጥቶ በእግዚአብሔር ወልድ ላይ ያረፈ የሚንቀሳቀስ ወፍ ስለሌለ ይሄን ምላሽ ለመስጠት ክርስቶስ ሌሊት ላይ ተጠምቋል ማለት ነው። ሌላው በ30 ዘመን ውስጥ የተጠመቀ ለምንድን ነው? እኛ ለምሳሌ በ40 በ80 ነው የምንጠመቀው። በመጽሐፍ ቅዱስም የታዘዝነው በ40 በ80 እንድንጠመቅ ነው። ክርስቶስ ለምንድን ነው በሕፃንነቱ ሳይጠመቅ በ30 ዘመኑ የተጠመቀው የሚል ጥያቄ መነሳቱ አይቀሬ ነው። ስለዚህ ይህ ጥያቄ ከተነሳ ደግሞ ክርስቶስ የመጣበትን ዋና ዓላማ መረዳት የግድ ይላል። የመጀመሪያው መረዳት ያለብን እሱ ነው። ክርስቶስ የመጣው ለምንድን ነው? ስለዚህ ክርስቶስ የመጣው አዳም ካሳ ለመሆን ነው። ስለዚህ እግዚአብሔር አዳምን ሲፈጥረው የ30 ዓመት ጎልማሳ አድርጎ ነበር። ስለዚህ የ30 ዓመት ጎልማሳ ሆኖ ተፈጥሮ ልጅነትን ስላስወሰደ ያችን ያጣትን ልጅነት ለመመለስ ዳግማዊ አዳም ክርስቶስ በ30 ዓመቱ ተጠምቋል። እኔ የ30 ዓመት ጎልማሳ አድርጌ ነበር የፈጠርኩህ። እኔ የ30 ዓመት ጎልማሳ አድርጌ ብፈጥርህም አንተ ግን ልጅነትህን አስወሰድክ። እኔም በ30 ዘመን ተጠምቄ ያን ያጣኸውን ልጅነት እመልስልሃለሁ ሲለው ክርስቶስ በ30 ዘመኑ ተጠምቋል ማለት ነው። ለዚህ ነው የእግዚአብሔር ቤተሰቦች አንድ ሰው ዛሬ ከተጠመቀ በኋላ የእግዚአብሔር ልጅ ይሆናል የምንለው። በጸጋ የእግዚአብሔር ልጅነት ያገኛል። መንግስተ ሰማያት መውረሱን ያ የመውረሱ አረቦኑን ይዞታል የምንለው። ስለዚህ ክርስቶስ በ30 ዘመኑ የተጠመቀው የአዳም ካሳ ለመሆን ከመሆኑ የተነሳ አዳም በ30 ዘመኑ ተፈጥሮ ያስወሰዳትን ያችን ልጅነት ክርስቶስ ደግሞ በ30 ዘመኑ ተጠምቆ ያችን ልጅነት ለማስመለስ ሲል መሆኑን ልታውቁ ያስፈልጋል ማለት ነው። ሌላው ክርስቶስ ጥምቀትን በስንት አይነት መንገድ ነው የመሰረተው ብለን ስንጠይቅ ክርስቶስ በዋናነት ጥምቀትን በሶስት አይነት መንገድ መስርቶታል። በሶስት አይነት መንገድ። የመጀመሪያው በትምህርት ነው፣ እንዲሁ በቃል በማስተማር። ሁለተኛው በትእዛዝ ነው። ትእዛዝ ማለት አድርግ አታድርግ ነው። ስለዚህ አድርጉ ብሎ ደቀ መዛሙርቱን በማዘዝ። ሶስተኛው በተግባር ነው። በተግባር በትምህርት ስንል ለኒቆዲሞስ በማስተማር ነው። ለኒቆዲሞስ በማስተማር አንድ ከአይሁድ አለቃ የሆነ ከፈሪሳውያን ወገን የሆነ የዮሐንስ ወንጌል ምዕራፍ 3 ላይ ስናነብ የምናገኘው አንድ መምህር አለ። እሱም ኒቆዲሞስ የሚባል ነው። የአይሁድ አለቃ ነው። ወገኑም ከፈሪሳውያን ወገን ነው። ግን ወደ ክርስቶስ ሌሊት ሌሊት ሊማር ይመጣ ነበረ። ቀን ቀን ከፈሪሳውያን ወገን እንደመሆኑ ፈሪሳውያንን ወገኖቹን ስለሚፈራ አይሁዳውያንን ይፈራ ስለነበረ እንዳይታይ ክርስቶስን ከመፈለጉና ከክርስቶስ የሚወጣውን ቃል ወደሱ ለማስገባት ለመማር ካለው ፍላጎት የተነሳ ሌሊት ሌሊት እየመጣ ወደ ክርስቶስ ይማር ነበረ። እና ይገርማችኋል፣ ክርስቶስም ሲያስተምረው የነበረ ምስጢረ ጥምቀትን ነበረ። ምስጢረ ጥምቀትን እና ከእግዚአብሔር ተልእኮ ካልመጣ በቀር አንተ የምታደርጋቸው እነዚህን ታምራት ሊያደርግ የሚቻለው የለም ብሎ ይነግረው ነበረ። እና እንደዚህ ሲለው ክርስቶስ ምንም እሱ ካለው የማይገናኝ የሚመስል ቃላት አምጥቶ ይነግረዋል። ምን ይለዋል? እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ የእግዚአብሔር መንግስት ሊያይ አይችልም ይለዋል። የእግዚአብሔር መንግስት ሊያይ አይችልም። ስለዚህ መግባት አይደለም ሊያይ አይችልም ነው ያለው። መጀመሪያ ሊያይ አይችልም። ስለዚህ እሱ ያለው የተለያዩ ታምራትን ስለሚያደርግ ታምራትን በማድረግ አይደለም መንግስተ ሰማያት የምትወረሰው። መንግስተ ሰማያት የምትወረሰው ዳግም በመወለድ ነው። ዳግም በመወለድ ነው ይለዋል። እና የዚህን ሰዓት ኒቆዲሞስ በጣም ረቀቀበት ምስጢሩ። ሰው ካረጀ ከሸመገለ በኋላ እውነት ወደ እናቱ ማህፀን ገብቶ እንደገና ሊወለድ ይችላልን ብሎ ይጠይቀው ነበር። እንደገና እንደዚህ ብሎ ሲጠይቀው እውነት እውነት እልሃለሁ ይለዋል። አሁንም ክርስቶስ እውነት እውነት ብሎ ከማለ በራሱ ነው የማለ ነው። ይሄ የማይቀር ትንቢት ነው፣ የማይቀር አነጋገር ነው። ስለዚህ አሁንም እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሎ በግልጽ ይነግረዋል። ስለዚህ ሁለት ነገሮችን ነገረው። ሰው ከውሃና እንደገና ደግሞ ከምን ከመንፈስ የምንጠበቅበት ከውሃ እንደምንጠመቅ እንደገና ደግሞ ከውሃ በመጠመቃችን ደግሞ የምናገኘውን ጸጋ መንፈሳዊ ልደት እንደምንወለድ።
ያ ማለት ከእናትና ከአባታችን የምንወለደው መወለድ ስጋዊ ልደት ሲሆን ከእግዚአብሔር ዳግመኛ በጥምቀት የምንጠመቀው ተጠምቀን የምናገኘው መወለድ ደግሞ እሱ ዳግም መወለድ ወይም ደግሞ መንፈሳዊ ልደት እንደሚባል ነገረን። ስለዚህ ከውሃ ከመንፈስ ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም እያለ ይነግረዋል። እና ከስጋ እዛው ቀጥሎ ከስጋ የተወለደ ስጋ ነው ይለዋል። ከመንፈስ የተወለደ ግን መንፈስ ነው ብሎ ይነግረዋል። ስለዚህ ይሄ ዮሐንስ ወንጌል አጠቃላይ ምዕራፍ 3 በተለይ ቁጥር 5 ላይ በትምህርቱ ክርስቶስ በቃሉ ትምህርትን እንዳስተማረን በኒቆዲሞስ ላይ አድሮ ለኒቆዲሞስ ሲያስተምር ለኒቆዲሞስ ሲናገር ሁላችንንም እንዳስተማረን እናምናለን። ስለዚህ በትምህርቱ አስተምሮናል፣ በቃሉ አስተምሮናል። የመጀመሪያው መንገድ እሱ ነው፣ ክርስቶስ ያስተማረበት መንገድ። ሁለተኛው ክርስቶስ ጥምቀትን የመሰረተበት መንገድ በትእዛዝ ነው። በትእዛዝ ነው፣ ሐዋርያትን በማዘዝ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው ይላቸዋል። ስለዚህ ሶስቱን አካላት በግልጽ ተናግሮ ምስጢረ ሥላሴን ጠቅሶ አንድነቱን ሶስትነቱን እዚህ ጋር በግልጽ በተለይ ሶስትነቱን አብራርቶ ተናግሮ በማን ስም እንደሚጠመቁ ተናግሮ በአብ በወልድ በመንፈስ ቅዱስ ስም አጥምቁ አላቸው። ይህ ትእዛዝ ነው። እንግዲህ ክርስቶስ የስራው መጀመሪያ ጥምቀትን እንዳደረገ ሁሉ የስራው መጀመሪያ የስራው መጨረሻ ያደረገው አጥምቁ የሚለውን ትእዛዝ ነው። ክርስቶስ አስቀድሞ ማስተማር ሳይጀምር፣ ታምራቱን ሳይጀምር፣ ታምራት መፈጸም ሳይጀምር፣ ወደ ገዳመ ቆሮንቶስ ሄዶ ገዳማዊ ሕይወትን ከመመስረቱ በፊት፣ በቃና ዘገሊላ ተገኝቶ ጋብቻን ባርኮ ከመስጠቱ በፊት፣ ሁሉንም ነገር ከማድረጉ አስቀድሞ ክርስቶስ ያደረገው ምንድነው? ጥምቀትን ነው፣ መጠመቅን ነው። ስለዚህ ክርስቶስ የስራው መጀመሪያ ጥምቀትን እንዳደረገው ሁሉ የስራው መጨረሻ ላይ የሚያርግበት ወቅት ሲደርስ ሐዋርያትን ምንድን ነው ያላቸው? አጥምቁ ነው ያላቸው። አጥምቁ ነው ያላቸው። ስለዚህ ይሄ በትእዛዝ ክርስቶስ ጥምቀትን እንደመሰረተው አንዱ ማሳያችን ነው ማለት ነው። ሌላው በተግባር ነው ክርስቶስ የመሰረተው፣ በተግባር መስርቶታል። እርሱ ራሱ በመጠመቅ ማለት ነው። ስለዚህ እኛ ክርስቲያኖች ራሱ ክርስቶስ ከኃጢአት በቀር ሳያደርገው ለኛ ለልጆቹ አድርጉ ያለን አንዳችም ነገር የለም። ተጠምቆ ተጠመቁ አለን። ጾሞ ጹሙ አለን። መከራ ተቀብሎ መከራ ተቀበሉ አለን። መከራን የሚቀበል ብፁዕ ነው አለን። ተሰዶ የሚሰደዱ ብፁዓን ናቸው ተሰደዱ አለን። ስለዚህ እግዚአብሔር ቤተሰቦች ክርስቶስ ራሱ ያደረገውን አድርጉ ይላል እንጂ እሱ ያላደረገውን እንዲሁ በሰማይ ተቀምጦ የሚፈርድ ይህን አድርጉ ይህን አታድርጉ የሚል አምባገነናዊ አምላክ አይደለም። አድርጉ አድርጉ ነው የሚል አምላክ ነው። ስለዚህ ክርስቶስ ጥምቀትን በሶስት አይነት መንገድ መስርቶ ለኛ ለልጆቹ እንደሰጠ ማወቅ ያስፈልጋል ማለት ነው። ማወቅ ያስፈልጋል። ሌላው ዮሐንስ ጌታችንን በሚያጠምቅበት ሰዓት በጥንቃቄ ነበረ ጥምቀቱ የተፈጸመው። የእግዚአብሔር ቤተሰቦች በጥንቃቄ ክርስቶስን ሲያጠምቅ የተናገረው ቃል፣ ክርስቶስን ሲያጠምቅ ያደረገው ድርጊት ጥንቃቄ የተሞላበት ነበረ። ይህም በምክንያት ነበረ። ለምሳሌ ጌታችንን ሲያጠምቅ ዮሐንስ ምን እያለ ነበር ያጠመቀው? ወልዱ ለብሩክ ከሳቴ ብርሃን ዘያሐትት ኃጢአተ ዓለም በከመ ሲመቱ ለመልከ ጼዴቅ ተሳሃለነ እግዚኦ። እንደ መልከ ጼዴቅ ያለ ክህነት ያለህ የዓለምን ኃጢአት ይቅር የምትል ብርሃንን የምትገልጥ የብሩክ አብ የባህሪ ልጅ ይቅር በለን እያለ ነበር ያጠመቀው። ወንጌል አንድምታ ማቴዎስ ወንጌል ምዕራፍ 3 ላይ ታገኙታላችሁ። እንዴት አድርጎ እንዴት እያለ እንዳጠመቀው። ስለዚህ ኃጢአትን ይቅር የምትል የዓለምን ሁሉ ኃጢአት ይቅር የምትል ቅዱስ ዮሐንስ መጥምቅም እኮ ብሎታል አይደል? ከሩቅ ገና ሲያየው ሲመጣ ሲመለከተው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይለዋል። ዮሐንስ ወንጌል ምዕራፍ 1 ቁጥር 29። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ የእግዚአብሔር በግ ነው። ሁለቱ ነገሮች አስተውሉ፣ ተቃራኒ ነገሮች ናቸው። የእግዚአብሔር በግ መባልና የዓለምን ኃጢአት ማስወገድ።
የዓለምን ኃጢአት ማስወገድ። ስለዚህ ይህ በግ ቢሆንም የዓለምን ኃጢአት የሚያስወግድ ነው። የሚያስወግደውም በቀራንዮ በመስቀል ላይ ተሰቅሎ በግ ሆኖ ታርዶ በዛ በፈሰሰው ደም የዓለምን ኃጢአት የሚያስወግድ ብሎ የተናገረው ቅዱስ ዮሐንስ መጥምቅ ለዚህ ነው። ስለዚህ የዓለምን ኃጢአት ይቅር የምትል ብርሃንን የምትገልጥ ብርሃንን የሚገልጥ እሱ ነው። የብሩክ አብ የባህሪ ልጅ፣ አስተውሉ። የብሩክ አብ የባህሪ ልጅ እንግዲህ እግዚአብሔር አብ የባህሪ ልጅ ከሆነ እግዚአብሔር ሊወልድ የሚችለው እግዚአብሔር ነው። አንድ ሰው ሊወልድ የሚችለው ራሱን ነው፣ ሰውን ነው። እንስሳ ሊወልድ የሚችለው ራሱን አስመስሎ ነው። ስለዚህ እግዚአብሔር ወለደ ካል ሊወልድ የሚችለው እግዚአብሔርን ነው፣ የባህሪ ልጁን ነው። ስለዚህ በዛም በጣም ብዙ ጥያቄዎችን ሊመልስ የሚችል አባባል እየተናገረ ነው ቅዱስ ዮሐንስ መጥምቅ ጌታችንን ያጠመቀው። ሲያጠምቅ በራሱ ይገርማችኋል፣ እጁን አልጫነበትም። ልክ ይህ ስዕል አድኑ ላይ እንደምናየው እጁን አልጫነበትም። ያልጫነበት ምክንያት ምንድነው? ምናልባትም አይሁዳውያን ክርስቶስ ከተጠመቀ በኋላ የተለያዩ ታምራትን ሲፈጽም ሲያዩ አይ ይሄን ነገር እንዲያደርግ ስልጣንን እኮ የተቀበለው ከዮሐንስ ነው። ምክንያቱም በሚያጠምቅበት ሰዓት ዮሐንስ እጁን በመጫን ስልጣንን ሰጥቶታል ብለው በተሰናከሉ ነበረ። ነገር ግን ዮሐንስ ሲያጠምቅ እጁን አልጫነበትም። ጭኖበት ቢሆን ኖሮ ከዛ በኋላ የተለያዩ ታምራትን ሲያደርግ የሚያዩ አይሁዳውያን ይህን ሁሉ ስልጣን ያገኘው ከዮሐንስ ነው ብለው በተሰናከሉ ነበረ። ለዚህም ምክንያት ለማሳጣት ቅዱስ ዮሐንስ መጥምቅ ጌታችንን ሲያጠምቀው እጁን አልጫነበትም ማለት ነው። እንግዲህ እግዚአብሔር ቤተሰቦች በጣም ድንቅ ነው የክርስቶስ ጥምቀት። እዚሁ ጋር በጣም የተለያዩ መጻሕፍትን ማገላበጥ፣ ማንበብ፣ አባቶችን መጠየቅ ያስፈልጋል። የዛሬ ትምህርታችን እዚሁ ጋር ይበቃናል። ቀጣይ ጥምቀት በዘመነ ሐዋርያት እንዴት ነበረ የሚለውን ከሱ ጀምረን ለመመልከት እንሞክራለን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ።